ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም በሌላ ርዕሰ ጉዳይ በሌላ ቪዲዮ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮ ስትጀምሩ like እና share እያደረጋችሁ ጀምሩ። በቀጥታ ወደ ትምህርታችንና ወደ ቪዲዮአችን እንሄዳለን።
ስለ ቁማር ሲታሰብ እንደው ዝም ብሎ ዳማ ካርታ ምናምን ብቻ ወይም ደግሞ ይሄ ሄዶ ቁማር በልቶ እቃ ሸጦ ምናምን ብቻ አይደለም። በውስጡ የመናፍስት አሰራር እገዛ አለበት። ሱሰኛ የሆነ ሰው፣ ቁማርተኛ የሆነ ሰው፣ ዓለማዊ የሆነ ሰው፣ አጫሽ ቃሚ፣ የተለያየ አይነት ነገር እያደረገ በቃ ጨባሽ የሆነ ሰው ለሱሱ ማብረጃ ገንዘብ አያጣም። ለቁማሩ ሲሆን ገንዘብ አያጣም። ለቁም ነገር ሲሆን ግን ምንም አይነት ዘመድ ቢጠይቅ የትም ቦታ ቢሄድ ገንዘብ አይገኝም። ለቁም ነገር ለጥሩ ነገር ማለት ነው። እና ሁልጊዜ እግዚአብሔር ከኛ ጋር መሆኑን የምናውቀው በምንድን ነው? ድሃ ስለሆንን አይደለም፣ ወይ ሀብታም ስለሆንን አይደለም። ማግኘት የምንፈልገውን ነገር ለማግኘት የእግዚአብሔርን ጊዜ ስንጠብቅ ነው። አሁንም ማግኘት አለብኝ ብለን በአቋራጭ ለመክበር የምናስብ ከሆነ እኛ በመናፍስት ተጠቅተናል ማለት ነው። አሁኑኑ ይሄን ነገር ማድረግ አለብኝ፣ ገንዘብ ከየት ላምጣ፣ እስቲ ይሄ እንደዚህ ላድርግ ብለን ቶሎ ቶሎ የትም ፍጪው ዱቄቱን አምጪው የምናደርግ፣ ያው አዘልከውም አቀፍከውም ሁለቱም ተሸከምከው ነው። በየትም መንገድ ብትሄድ ገንዘቡን ለማግኘት የምትጠቀምበት መንገድ ኃጢአት ነው። አንድና አንድ ግን ቁጭ ብለህ ይሄንን ስራ እግዚአብሔር ይወደዋል፣ ይሄንን ስራ ይወደዋል፣ የትኛውን ስራ ነው እግዚአብሔር የሚወድልኝ፣ የሚጠላው የቱ ነው? አስራት ሳወጣ ኃጢአት ያልሆነው ገንዘብ ለእግዚአብሔር ስሰጠው ደስተኛ የሚያደርግ ካህናትም እግዚአብሔርንም የሚያስደስት ስራ ምን አይነት ስራ ነው ብሎ መርጦ የሚሰራ፣ መርጦ የሚውል፣ መርጦ የሚናገር ሰው የእግዚአብሔር ወዳጅ ነው። በትንቢተ ኢሳይያስ ምዕራፍ 56 ላይ እግዚአብሔር የሚወደው ነገር ለሚመርጡ ይላል። እግዚአብሔር ደስ የሚያሰኘው ነገር እየመረጡ ለሚያደርጉ ቃል ኪዳን ገባላቸው ነው የሚለው። እግዚአብሔር ቃል ኪዳን ደስ የሚያሰኘው ነገር እየመረጥን ነው ማድረግ ያለብን እንጂ ሁሉ ነገር ማድረግ የለብንም። ባለፈው እንደነገርኳችሁ እግዚአብሔር የማይወዳቸው ኃጢአት ያለባቸው ስራዎች በሙሉ ቁማር ናቸው። Night club መክፈት ቁማር ነው። ጭፈራ ቤት መክፈት ቁማር ነው። የባህል ምሽት ጭፈራ ቤት ቁማር ነው። ለምን? እግዚአብሔር የማይከብርበት ቦታ በሙሉ ቁማር ነው። ስለዚህ ቁማር ሲባል ሄዶ እንደዚህ ተጫውቶ ብቻ አይደለም። ድሃን መበደል ቁማር ነው። ፍርድን ማጓደል፣ ማጭበርበር፣ ጉቦ መቀበል፣ ሙስና ቁማር ነው። ቁማር ማለት አንድ ነገር ከገንዘብ ጋር አስተሳስሮ ያለፉበትና ያልደከሙበትን ነገር ከሚገባው በላይ ማምጣት፣ ሚዛን መበደል ራሱ ቁማር ነው። ማለት ትክክለኛ ስታንዳርድ የሆነ የወጣ ዋጋ እያለ ተጨማሪ ትርፍ ለማግኘት አንዱ የሆነ ቪዲዮ ላይ ምንድን ያደረገው ሚዛን ስኳር እዚህ ጋር ይመዝናል፣ እዚህ ጋር ደግሞ 1 ኪሎ ብረት አስቀምጧል እና ስኳሩ 1 ኪሎ የመዘነ እንዲመስል በእግሩ እንዲቻርጎ የሚዛኑ ላይ ክር አስሮ በእግሩ ሳብ ያደርገዋል እና ስኳሩ ወዲያውኑ ዘጭ ይላል ማለት ነው። 1 ኪሎ እንዲመስል ግን ገና 1 ኪሎ ሳይሆን ነው የወደቀው። ይሄኛው ብረት ሳይፈልግ ወደ ላይ ከፍ ይላል ማለት ነው። እንግዲህ ይሄ ነው ብዙ ጊዜ ሚዛንን የሚያዛቡ ሰዎች ወይም ደግሞ ፍርድን የሚያጓድሉ ሰዎች የሚያገኙት ገንዘብ መጥቶ የልጆች የትምህርት ቤት ዩኒፎርም፣ ቦርሳ፣ እርሳስ፣ ጤፉ፣ ምግቡ፣ ዳቦ፣ ምኑ፣ ሽሮው፣ በርበሬው ምኑ የሚገዛበት ነው። የቁማር ገንዘብ የግፍ ገንዘብ ይባላል። አጠቃላይ ቁማር ግፍ ማለት ነው። በአቋራጭ ሳይሰሩ ለመክበር መሞከር ማለት ነው። ለዚያውም እየበሉ እየጠጡ እየሰከሩ እንደፈለጉ እየሆኑ ጊዜን ለእግዚአብሔር ባለመስጠት ሙሉ ቀን ከጧት ጀምሮ እስከ ማታ ቁማር ላይ በመዋል ቤተክርስቲያን ሳይመጡ የሚውሉበት ሁኔታ እሱ ቁማር ፈጽሞ ከእግዚአብሔር ጋር መጣላት አመፀኝነትም ይባላል፣ ማመፀም ጭምር ነው። እና እባካችሁን ምዕመናን ይህንን ትምህርት በተወሰነ መልኩ ከገባቸው ነው። እኔ እንዲያው የሁለት ሰዎች ገጠመኝን ብዬ ያቀረብኩላችሁ እንጂ ስለ ቁማር ጥናት አድርጌ በዓለም ላይ እንዲህ ነው እንዲህ ነው ብዬ ስለ ቁማር ጥናት አድርጌ ባቀርብ ደግሞ ያው እንደ ጥናት ብቻ ነው የሚያዩት ብዬ ስላሰብኩ ነው ይሄንን ገጠመኝ ያቀረብኩት። አያስፈልግም፣ ያው ያውቁታል ቁማር ምን እንደሆነ። መበላት ነው መበላት ነው፣ ወይም ደግሞ መብላት ነው። ከበሉ በኋላ ግን በገንዘቡ ደግሞ ይበላሉ። ለምሳሌ ይሄ ልጅ ቁማር በልቶ 40 50 ሚሊዮን ብር ቢያገኝ በዛ ገንዘብ ደግሞ በሽታ ይሸምታል። 40 50 ሚሊዮን በሽታ ነው የሚሸምተው። ስለዚህ ተበላ ማለት ነው እሱ ራሱ መልሶ በበሽታ።
እና ገንዘቡ account ላይ መግባቱ ብቻ ሳይሆን ይሄ ገንዘብ ይዞት የሚመጣውን ጣጣ ማሰብ ያስፈልጋል። ከእያንዳንዱ ሀብት በስተጀርባ ምን አለ? ቁማር አለ፣ ግፍ አለ፣ የሆነ ነገር አለ። ግን ሰርተው ጥረው ግረው ሀብታም የሆኑ ሰዎች አሉ። ለነሱ ያው ሳናመሰግን አናልፍም። እግዚአብሔር ገንዘባችሁን፣ ሀብታችሁን፣ ንብረታችሁን ይጠብቅላችሁ። አስራት የምታወጡ ከሆናችሁ የምታደርጉት ነገር በሙሉ ለሀገር የሚጠቅም፣ ለቤተሰቦቻችሁ የሚጠቅም፣ እናንተንም ገነት መንግስተ ሰማያት ገብታችሁ ብዙ ሰዎችን የምታስገቡበት ያድርግላችሁ። ሀብታሞች ሆነው ጻድቃኖች አሉ እንደ አብርሃም ብዙ ፎቅ ያላቸው፣ ብዙ ንብረት ያላቸው፣ ብዙ መኪና፣ በጣም ብዙ በንግድም በስራም በምንም ሀብታም ሆነው ግን ስርዓት ይዘው የሚሄዱ ሰዎች አሉ። ለነሱ ክብር ይገባል። ክብር ለሚገባው ክብርን ስጡ ይላል። ለፍተው እየዋሉ ለፍተው እያደሩ የሚያገኙትን ገንዘብ ግን account ላይ አስቀምጠውት ለልጆቻቸው ሲያወርሱት ባልደከሙበት በኩል ስለገቡ ልጆቻቸው ይበትኑባቸዋል እንጂ ለፍተው ያገኙትን ገንዘብ ለቤተ ክርስቲያን የሚሰጡ ጻድቃኖች አሉ። ልጆቻቸው ግን በገንዘቡ እንዳይጠፉ መጸለይ ያለባቸው። ብዙ ልጆች በውርስ ምክንያት ጠፍተዋል። የእናት አባታቸውን የምርጥ የመሳሰለ ቪላ ቤት ሸጠው ቁማር የሚጫወቱ፣ ሱስ ውስጥ የገቡ ወይም ደግሞ ትርፋማ የሚያደርግ መስሏቸው የኃጢአት ስራ ውስጥ የገቡ ሰዎች አሉ። ወደ ውጭ የተሰደዱ ሰዎች አሉ። ቤት ሸጦ ፊልም የሰራ ሰው አውቃለሁ። ፊልም የ normal የአማርኛ ፊልም ግን ፊልሙ ደግሞ ሲሰረቅ ደግሞ አስቡት። ቤት ሸጦ ፊልም ሰራ፣ ፊልሙ ደግሞ ተሰረቀ። በተዘዋዋሪ መንገድ በውስጣችን ሆኖ ደግሞ የሚቆምር ሰይጣን አለ። አሁን ይሄንን የፊልም ባለሙያ ቁማርተኛ ነው እያልኩ አይደለም። ውስጣችን ሆኖ ደግሞ እኛ ላይ የሚቆምርብን መንፈስ አለ ነው። ይሄ ነገር ያዋጣሃል፣ ሂድ፣ ግፋበት፣ አርገው አርገው ይልና ከዛ ቢዝነስ ውስጥ ከገባችሁ በኋላ ካደረጋችሁት በኋላ የሆነ ቦታ ላይ ጥፍ ይልባችሁና fail ያደርጋል። ማንም እንዳይቀበላችሁ አድርጎ ባዶአችሁን ትቀራላችሁ። የሚያዋጣ መስሎን ቢዝነስ ውስጥ እንገባለን። ስጋ ቤት ጓደኛችን ሲከፍት እኛም ስጋ ቤት፣ ቡቲክ ሲከፍት ቡቲክ፣ ሱቅ ሲከፍት የሆነ ነገር ብቻ ሲከፍት መኮረጅ፣ ስራውን ኮርጀን ከፍትና profession ባልሆንበት ስራ ውስጥ እንዳክራለን። ከዛ ስንከስር መከራችን ነው የምናየው። እና ሰው ስላተረፈ እናተርፋለን ማለት አይደለም። የኛ ደግሞ አካሄድ ሌላ ሊሆን ይችላል። የኛ ቢዝነስ እነሱ ምናምን ኮተት ሰብስበው ትርፋማ ከሆኑ እናንተም እሷ እኮ ገንዘብ ያገኘችው ገሌ ጋር ሄዳ ነው ሲባል እኔም ልሂድ ማለት ስለሚመጣ የእናንተ ባልሆነ ሙያችሁ ባልሆነ profession ባልሆናችሁበት የስራ field ላይ እንደው ዝም ብሎ competition መፍጠር አስፈላጊ አይደለም ብዬ አስባለሁ።
ለመምህራችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በጣም መጠንቀቅና ማወቅ ያለብን ጊዜ ላይ እንገኛለን። በጣም በጥንቃቄ ልንጓዝ ይገባል። በዚህ ጉዳይ ላይ አሁን ደረጃውን ከፍ አድርጎ በነገራችን ላይ ገንዘብ ከማስያዝ፣ መኪና ከማስያዝ፣ ንብረት ከማስያዝ አልፎ ሚስትን እስከ መለዋወጥ ድረስ ደርሷል። ይህ የቁማር አካሄድ ሚስትን እስከ መለዋወጥ ድረስ ወንዶች ውጪ በቁማር ገንዘብ በተለያየ ነገር ያስይዙና ይህ ነገር ሳይሆን ሲቀር ወይም ደግሞ እየተበሉ በዛ ጉዳይ ላይ እያለቀ ሲመጣ፣ ለምሳሌ በትዳር ውስጥ የሚኖሩ ወይም ጓደኛ ከነበራቸው የገዛ ጓደኞቻቸውን፣ ሴት ጓደኞቻቸውን ለወንዶች አሳልፈው የሚሰጡ ሰዎችን እያየ ነው በዚህ ዘመን ላይ። እንደዚሁም ደግሞ በትዳር ውስጥ ያሉ ሰዎች ሚስቶቻቸውን በቁማር ምክንያት ለሌላ ወንድ አሳልፈው የሚሰጡበትን አሳፋሪና የሚያሳዝን ዘመን እያየን እንገኛለን። ይህ ሁሉ ባልተረዳነው፣ ባላወቅንበት፣ ባልተገነዘብንበት የመናፍስት ዳፍንት ውስጥ እየገባን፣ የመናፍስት መከራ ውስጥ እየገባን፣ መናፍስት እድላችንን፣ በረከታችንን፣ ትዳራችንን፣ ኑሯችንን እያበላሹ ይገኛሉ። በነገራችን ላይ የትኛውም ኃጢአት ቀስ በቀስ በልምምድ እንደሚከሰተው ይህ ቁማር የምንለውም ነገር ወደ ኃጢአቱ መንገድ ይዞን ሲሄድ እያሳሳቀ ውሃ እንደሚወስደው እንደዛው እያደረገ ነው ህይወታችንን የሚያጠፋው። ስለዚህ ዛሬ ይህ የቁማር አካሄድ በጣም ደረጃውን ከፍ አድርጎ ሌላ ደረጃ ላይ ደርሷል ማለት ነው። በጣም ትልቅ ደረጃ ላይ ደርሷል። እንዳልኳችሁ ይህንን በጣም ብዙ ሰዎች አሁን እያደረጉ ይገኛሉ። ሚስቶቻቸውን ለሌላ ወንድ አሳልፈው የሚሰጡ፣ አንድ ቤት ውስጥ በትዳር እየኖሩ ነገር ግን ሚስቶቻቸውን በሌላ በቁማር የሸጡ ባለትዳሮችን እያየን እንገኛለን። ንብረታቸውን፣ ቤታቸውን በቁማር ያስያዙ ብዙ ሰዎችን እንመለከታለን። ለምን? ሰዎች እንደ ጨዋታ እንደ ቀልድ ብሎ የሚጀምሯቸው ነገሮች ልማድና ሱስ ይሆናሉ። እነዚህ ነገሮች በዛ ውስጥ ደግሞ የመናፍስቱ ሴራና አካሄድ ስላለው ሰዎች ስላልተገነዘቡት ስላልተረዱት ብዙ መከራ ይቀበላሉ። በልጆቻቸው፣ በትዳር ህይወታቸው፣ በቤታቸው ውስጥ ሰላምና በረከትን የሚያጡበት መንገድ አንዱ ጉዳይ ይሄ ነው። ስለዚህ ውድ ቤተሰቦቼ ይህንን መልእክት ይህንን ቪዲዮ የተመለከታችሁ ሰዎች ለጓደኞቻችሁ፣ ለቤተሰቦቻችሁ፣ በቅርብ በዚህ ጉዳይ ላይ ለሚጠቁ ሰዎች፣ በየመንገዱ እየሄዱ ፑል ቤት ገብተው ፑል ለሚጫወቱ፣ እንደዚሁም ቁማር ቤት እያደረጉ በቁማር መንገድ ውስጥ ለገቡ ሰዎች እድል ነው እንደዚህ እንደዚህ አይነት ገንዘብ አገኛለሁ እያሉ ፑል መጫወት ችግር አለው እያልኳችሁ አይደለም። ፑሉን የምትጫወቱት ለመዝናናት ወይም ደግሞ በእረፍት ሰዓታችሁ አንዳንድ ነገሮችን ራሳችሁን ለማዝናናት ብላችሁ የምታደርጉት ከሆነ ችግር የለውም። ግን ደግሞ ገንዘብ እያስያዛችሁበት ቁማር እያደረጋችሁ የምትጫወቱት ከሆነ እያንዳንዷ ነገር ልማድ ትሆናለች። ፑልን ባትጫወቱ ምንም የሚቀርባችሁ ነገር የለም። ማንኛውንም ነገር ሱስ እያደረጋችሁት ባትይዙት መልካም ነው። አንዳንድ አልፎ አልፎ ሰዎች ራሳቸውን ለመዝናናት ለማዝናናት፣ እረፍት ለመስጠት፣ ሰውነታቸውን ለማሳረፍ ብዙ ነገር ሊያደርጉ ይችላሉ። ቤተክርስቲያን ሊሄዱ ይችላሉ፣ ሊዘምሩ ይችላሉ፣ እንደዚህ መንፈሳዊ ቦታዎችን ሊጎበኙ ይችላሉ፣ ወጥተው ከቤተሰብ ጋር refresh ሊያደርጉ ይችላሉ። ይሄ ምንም ችግር የለበትም። ግን ከዛ ውጪ እግዚአብሔር የማይፈልጋቸው በመንፈሳዊ በረከት የማናገኝባቸው ነገሮች እያደረግን ህይወታችንን ባናበላሽ መልካም ነው እላለሁኝ። በዚህ መንገድ ውስጥ የሚጠቁ ሰዎች ትልቅ ደረጃ ላይ ይገኛሉ። መናፍስት ደግሞ እያንዳንዷን ክፍተትና አካሄዳችንን በደንብ ነው የሚያጠኑት። ስለዚህ መጠንቀቅ፣ መንቃት ከሁላችንም ይጠበቃል። ውድ ቤተሰቦቼ።
ቅዱስ ወደ ውስጥ አስገቧቸው። አንተም ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ናርድ ዘተጠምቀ በዮርዳኖስ መተት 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 ሟርት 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 ተንበርከክ ተንበርከክ አንተ ተንበርከክ አንተም ተንበርከክ ተንበርከክ አንተም ተንበርከክ ጥጋበኛ አንተም ተንበርከክ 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 ተንበርከክ። ቅዱስ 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 እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት። ተንበርከክ እኮ ነው ያልኩህ። ተንበርከክ። ቅዱስ እግዚአብሔር ተንበርከክ አንተ ተንበርከክ። ጠጋያ ቅዱስ እግዚአብሔር ና ሰሩ ና ለፍ እለፍ እለፍ ወደዚህ እለፍ አሳልፈ አሳልፈ ቅዱስ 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 እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዛር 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 መንፈስ ተፋቅር ተፋቅር አይነ ጥላ አይነ ጥላ ተፋቅር አይነ ጥላ ፍታ ሻሽ ፍታ ፍታ ፍታ። እስኪ እዚህ ጋር ቅዱስ ና ግባ ና ና የእድል መንፈስ ያዝልን ልብሱን ንጠቁ። ኧረ በብላ ተንበርከክ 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 ተንበርከክ። እርኩስ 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 ናድስ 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 ናድስ። ቅድስት አርሴማ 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 ቅድስት አርሴማ መተት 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 ጩና ውጣ። አንተም ጩና ውጣ። አንተም ጩና ውጣ። አንተም ጩና ውጣ። ቀጥል። ታዘዝ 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 ታዘዝ። ጩና ውጣ። በሆድ ውስጥ ያለ ዝጋ ያለ ዝጋ ያለ ዝጋ ያለ ዝጋ የሰራ የመተት ያስመተት ና ና ና ግባ ና ግባ ና ግባ ግባ። ልብሷን አንሱላት። አንድ ሰው ታዘዙ። በማርያም አንድ ጎረምሳ እዛ ጋር ሁንና የሚታመሙትን ልብሳቸውን አንሳላችሁ። ቀጥል ቀጥል ቀጥል። የት አባት ነው የምትሄደው? ፍታት ልጄ ፍታት። ተንበርከክ እንዳትነሳ እንዲህም ተነሳ ልጅ። ቅድስት አርሴማ አርሴማ ቅድስት አርሴማ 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 እናታችን አርሴማ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ እርኩስ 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 መንፈስ እስኪ ዝጋ ያዝልኝ። ቅዱስ እግዚአብሔር መተት፣ ሟርት፣ አይነ ጥላ፣ ሰይጣን፣ ሰራዊተ ዲያብሎስ፣ ሰራዊተ ዲያብሎስ፣ የእድል መንፈስ፣ የእድል መንፈስ፣ የእድል መንፈስ፣ እድል መንፈስ፣ የእድል መንፈስ፣ እድል ምንድን ነህ አንተ? ምንድን ነህ? ምንድን ነህ? ምንድን ነህ? ቅዱስ እግዚአብሔር ቅዱስ ናዝሬት አውጪ ተመለስ፣ ወደዚህ ግባ፣ ውጣ፣ ና ግባ፣ ና በዚህ ወደ ዘመዶች ግባ፣ ልብሱን ልቀቅ፣ ና ዘመዶች ጋር ከዘመድ ተቀላቀል፣ ከዘመድ ተቀላቀል፣ ተቀላቀል፣ እናንተም ተቀላቀል ተዘመድ። ቅዱስ እስትንፋሰ ክርስቶስ፣ እስትንፋሰ ክርስቶስ፣ እስትንፋሰ ክርስቶስ ያዟት። እስትንፋሰ ክርስቶስ ልብሱን አንስታችሁ አስገቡ። እስትንፋሰ ክርስቶስ ቀጥል፣ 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 አንተ ቀጥል፣ ማህፀን መንፈስ ቀጥል። አንተ የጭንቅላት አስማት እርኩስ እርኩስ መንፈስ ቅድስት አርሴማ፣ በቅድስት አርሴማ፣ በቅድስት አርሴማ፣ በኪዳነ ምሕረት፣ በኪዳነ ምሕረት ውስጣችሁን አጽዱ፣ ንጹህ አድርጉ ልባችሁን። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። እችን ልጅ አምጣልኝ ወደዚህ ወደ ላይ። ቅዱስ ሕፃን ይዛለች ለፋት። ና ወደዚህ ና ተንበርከክ፣ ና ተንበርከክ። በቅዱስ ትንፋሰ ክርስቶስ፣ በቅዱስ እስትንፋሰ ክርስቶስ፣ በቅዱሳን መላእክት ልጇን ያዙላት። በቅዱስ ገብርኤል፣ ቅዱስ ገብርኤል፣ የዘብሩ ገብርኤል፣ የቁልቢው ገብርኤል፣ ስውሯ የስውሯ እመቤት ተንበርከክ ተንበርከክ።
እንግዲህ ውድ ቤተሰቦቼ ቪዲዮን እንደተመለከታችሁት ነው። ይህ በአዲስ አበባ በቦሌ አራብሳ የሚገኘው የቅድስት ሥላሴ ዋሻው ሥላሴ ቤተክርስቲያን ውስጥ የተደረገ የፈውስ ፕሮግራም ነው። በጣም በሚገርም ሁኔታ እግዚአብሔር አምላካችን ብዙ አባቶችን ጸጋውን የሰጣቸው ብዙ አባቶች በየቤተ ክርስቲያኑ ይገኛሉ። ነገር ግን ዛሬ ይህንን ጸጋቸውን እግዚአብሔር የሰጣቸውን ጸጋ ለምዕመናኑ አስተምረው ይህንን መናፍስት ከስጋችሁ ከደማችሁ እንዳይሸኙ በየቤተ ክርስቲያኑ ደግሞ አውቀናል ተምረናል የሚሉ ብዙ ሰዎች እነዚህን አባቶች ሲተቹ ሲያንቋሹ ይመለከታሉ። ስለዚህ ይህንን ጸጋቸውን አውጥተው ሰዎችን እንዳያግዙ እንዳያስተምሩ ብዙ አይነት ማነቆና መከራ እያደረሱባቸው ቤተክርስቲያን ውስጥ የተቀመጡ ሰዎች ናቸው። ስለዚህ እግዚአብሔር አምላካችን በእውነት ሁላችንንም ይርዳን ያግዘን። ስለዚህ እግዚአብሔር አምላካችን አሁንም እንዲህ አይነት አባቶችን መናፍስትን መለየት የሚችሉ መጽሐፍ ቅዱስ እንደሚለው በግልጽ አጋንንትን አውጡ ይላል። አጋንንትን አውጡ አውጡ ነው የሚለው እንጂ አስገቡ የሚል ነገር መጽሐፍ ቅዱስ ላይ አልተጻፈም። ስለዚህ አጋንንትን የሚለዩ እንደዚህ የተቸገሩ ሰዎችን የሚያግዙ አባቶችን እግዚአብሔር አምላካችን ያብዛልን። ስለዚህ ይህንን ቦታ እግዚአብሔር ከፈቀደ በቦታው ሄጄ ቪዲዮ ይዤላችሁ እቀርባለሁ። እንደ እግዚአብሔር ፍቃድ አሁን እየተዘጋጀሁባቸው ያሉ ጉዳዮች አሉ። እንደዚህ አይነት ቦታዎችን በቪዲዮ እያቀረብኩላችሁ ብዙ ሰዎች ሄዳችሁ በአቅራቢያችሁም ካላችሁበት አካባቢ ላይ እየሄዳችሁ ሱባኤ እየገባችሁ ጸሎት የምታደርጉበትን መረጃ እያንዳንዱን ነገር በየቦታው በየቤተክርስቲያኑ አካባቢ እየሄድኩት እያየሁት በቪዲዮ ይዤላችሁ የሚቀርብ ይሆናል። ሌላ ቻናል ለዚህ አዘጋጅቼላችኋለሁ። ብዙዎቻችሁ ገብታችሁ የምትመለከቱበት ይሆናል ማለት ነው። በተለይም ብዙ አይነት መረጃ እንዲሰጣችሁ አድርጌ ለሁላችሁም በዚህ መልክ አቀርባለሁ። እግዚአብሔር አምላካችን በእውነት ሀገራችንን ሰላም ያድርግልን። ለተቸገርነው፣ ለተጨነቅነው፣ በዲያብሎስ በመናፍስት ለምንጨነቀው እግዚአብሔር አምላካችን እረፍትን ሰላምን ያድለን። ስለዚህ እግዚአብሔር አምላካችን እንደዚህ አይነት አባቶችን ያብዛልን። እኛም የምንሰማ ብቻ ልንሆን አይገባም። ጠንካራ ተግባራዊ ክርስትና ልንይዝ ይገባል። እንበርታ፣ እንጠንክር እላለሁኝ።
እኔ በስም ደረጃ ልጥራል እዚሁ ቲክቶክ platform ላይ ስለማውቃቸው ሄኒ የመርካቶ፣ የየካ ጀማ የሚባሉ ልጆች አሉ እና ደግሞ ቤላ የሚባል ወንድማችን አለ፣ እነ ቤታዮ ምናምን የሚባሉ ሌሎችም።
ያሳደረባቸው ተጽዕኖ ያሳደረባቸው ማለት ይሄ መንፈሳዊነት እኔም በጣም አስገርሞኛል እና ብዙ ሰዎችም ያን ቪዲዮ ሲልኩልኝ ነበር። I think እየቃመ ነበር። ከዛ መዝሙር ለመዘመር ጫቱን ተፍቶ ምናምን። ይሄ እኔ አሁን ፈለገን አክብሮ ምናምን አይደለም ምለው፣ እዛ ጋር ፈለገን እንደ ወንድም አክብሮት ሊሆን ይችላል። ፈለገ ላይ ያለውን ሀሳብ ቤተክርስቲያን አክብሮ ለመዝሙር ያለውን ክብር ነው እውነት ለመናገር ያየሁበትና
በቃ ዘመርን። ነጠላ ባላረግም ችግር የለም።
አዎ፣ ግን አፍ ውስጥ ምንም ነገር ማድረግ አይቻልም። ይሄ ነው። እሺ አባት።
ያው
በጣም በጣም ይሄና እግዚአብሔር ያክብር። በእውነት በቁም ነገር just guys አሸንፈነውም ቢሆን ይሄን ነገር ያደረገው ሌላ ለማንም አይደለም። Okay፣ ቤተክርስቲያኑን የሚያከብር ወንድማችን ስለሆነ ነው። ይሄናዬ በጣም ነው የምንወደው። እሺ፣ በጣም ኦርቶዶክሳን በአጠቃላይ ሁላችንም እጅግ በጣም እንወድሃለን።
እንደዚህ አይነት ብዙ ልምዶችን እያየን ነውና ይሄ የፈጠረው ምንም ጥያቄ የለውም ማህበራዊ ሚዲያውን ዘመኑን በዋጀ መልኩ ስለተጠቀምንበት ነውና እንደዚህ አይነት አገልግሎቶች እየሰፉ በሄዱ ቁጥር የወጡ ሰዎች ምናልባት ቅድም ብለናል። ከዚህ በፊት ከአንድ ከመምህር ዳዊት ጋር ውይይት ስናደርግ የቤተ ክህነት ችግር የሃይማኖት ችግር የሚመስላቸው በጣም ብዙ ሰዎች አሉ። አብዛኞቹ የወጡትን በዚህ ምክንያት ስለሆነ ማለት ነውና ለእንደዚህ አይነት ሰዎችን መልስ ይሰጣል ብዬ አስባለሁ። አንዳንዴ ከመናገር በተግባር ማሳየት የሚለውን በዚህ አይነት አይቼዋለሁና እንደዚህ አይነት አጋጣሚዎች ሳሉ ሌሎች አንተ ያጋጠሙ?
ውይ በጣም ብዙ በጣም ብዙ። በተለይ አሁን እንደ መልእክት ማድረግ የማስተላለፍ ፈልገው ነገር ምንድነው? በእንደዚህ አይነት ልምምድ ላይ በቃ በማንኛውም አይነት ልምምድ ላይ ያሉ እህት ወንድሞቻችንን በጣም እንፈልጋቸዋለን። በጣም እንፈልጋቸዋለን። ለምን መሰለ እንደዚህ ያልኩ፣ እንደው ጌታ በሚያውቀው እኛ ያስተማርናቸው ነገር የለም። እኔ በስም ደረጃ ልጥራል እዚሁ ቲክቶክ platform ላይ ስለማውቃቸው ሄኒ የመርካቶ፣ የየካ ጀማ የሚባሉ ልጆች አሉ እና ደግሞ ቤላ የሚባል ወንድማችን አለ፣ እነ ቤታዮ ምናምን የሚባሉ ሌሎችም በተለያየ አይነት ዓለማዊ የሆነ የቲክቶክ content ላይ ያሉ በጣም ብዙ እህቶች ወንድሞች አሉ። በጣም የሚገርም ነገር እነ ጃኒ፣ እነ ፊዮና፣ ሌሎችም እኔ አሁን ስማቸውን ያልጠሯቸው ሌሎችም አሉ። በጣም የሚገርመው ነገር ግን ምንድነው መሰለ፣ እኔ እነሱን ካስተማርኳቸው ነገር ይልቅ እኔ ከነሱ የተማርኩት ትምህርት ይበልጣል። እነዚህ እህቶች ወንድሞቻችን በጣም በጣም ማለት ራሳቸውን ስለ ክርስቶስ ኢየሱስ ብለው ዝቅ የሚያደርጉበት መንገድ በጣም ይለያል። እኔ በጣም የምታበይ ሰው ነኝ ከነሱ አንፃር። አሁን እኔ በጣም ተመሳሳይ ስለሆነብኝ ማለት ነው። ቤታዮ እጅግ በጣም ወዳት እህቴ ነች። ፊዮናም በጣም የምወዳት እህቴ ነች እና ደግሞ ቤላም ጭምር። እነዚህ ሶስቱም አሁን የጠራሁልህ እህቶች ወንድሞች ተመሳሳይ አንድ የጠየቁኝ ጥያቄ ነበረ። ማለት እኛ ለቤተክርስቲያን እንገባለን እንዲህ ብሎ ማለት ነው። Imagine ማለት ስንቶቻችንን ከነ ኃጢአታችን ከነ በደላችን ደፍረን መቅደሱን ጫማችን ብቻ አውልቀን እንደው ዝም ብለን የምንመላለስበት ስለ እውነት
ሳቅና ልብስ ብዙ የሸፈነው ነገር።
ትክክል። እንደ እውነት ማለት ስንቶቻችን መቅደሱን ተዳፍረን የምንመላለስ በመቅደሱ እንደው ከክርስቶስ ቸርነት ከእርሱ ምሕረት የተነሳ እንደው ዛሬ ለመቆም በቃን እንጂ ስንቶቻችንን መቅደሱን ደፍረን የምንመላለስ። እነዚህ ሰዎች ግን ራሳቸውን ዝቅ አድርገው ለመቅደሱ እንገባለን ወይ የሚሉ ወንድሞቻችን ናቸውና ምንድነው እንደ እግዚአብሔር መልካም ፈቃድ በጣም ብዙ ያሰብነው ነገር አለ።
ጎበዝ ነች እሷ፣ አርጋኖን ትጸልያለች። እስኪ ዝም በል እናንተ። ለዕለት ውዳሴ ማርያም እንኳን ጊዜ የላችሁ እ? ለነገሩ ቲክቶኩን ማን የላችሁ እ? ማታ መሸት ሲል ትዝ የሚላችሁ ቲክቶክ ነው አይደል? እ? ከፈት አድርጋችሁ እ? Scroll የሚባል አለ አይደል? እንዲህ ወደ ላይ ገፋ እንደ ጎጃም ጠላ ባናት ባናት ነው። አንዱን ከፍታችሁ አንዱን አይታችሁ ሳትጨርሱ ሌላ ይመጣል። እግዚኦ ማረነ ክርስቶስ እ? እሱን ነው አይደል የምታዩት እ? በፊት እኔ በጣም የሚገርመኝ ሰውን ያፈዘዘው ያደነዘዘው መተት ነበረ። አሁን ከመተት በእውነት ባልተናነሰ መልኩ ሰውን እያፈዘዘው ያለው ቲክቶክ ነው። አሁን ለወጣቱ አስቸጋሪው መተት አይደለም፣ ቲክቶክ ነው። የጸሎት ጊዜያችሁን፣ የስራ ጊዜያችሁን፣ የምታነቡበትን ጊዜያችሁን፣ እግዚአብሔር የምትማጸኑበትን ጊዜያችሁን የምታጠፉበት የሚባክንበት ቲክቶክ ነው። ኧረ ተው፣ እሱን ነገር ቀነስ አድርጉት። ደግሞ እኮ እዛ ላይ ሰው ሁሉ ሲታይ እንደው ጻድቅ ይመስላል። ነጠላ ለብሰው ሲዘምሩ ክንፍ የሌላቸው መልአክ ይመስላሉ። እንደገና ደግሞ ያንን አውልቀው በቁምጣ ሲጨፍሩ እናያለን። ይሄ ቲክቶክ እኮ በእውነት የሰውን ገበና ብልግና እኮ ፀሐይ ላይ ያሰጣ ያወጣ ነው። እኔ እንደው የሚገርመኝን ነገር ልንገራችሁ፣ እየሰማችሁኝ ነው? ስለ ቲክቶክ እንግዲህ እኛ ትምህርት የምንለቅበት የቲክቶክ account አለን እና አንድ ቀን ቲክቶኩን እስኪ ስንት ሰው አየው ምን ደረሰ ብዬ ከፈት አደረግኩና ሳይ አንድ ሰው መጣልኝ እና ያ ሰው በጣም ዝንጥ ብሏል። ከላይ ሳየው ከ12,000 በላይ ተከታይ አለው። ባህላዊ ዘፈን እየዘፈነ ከዘፈኑ ጋር እየደነሰ አየሁት። ደግሞ ልጁ ያው መቼም ትንሽ መልከኛ ነገር ነው እና የሀገር ቪዲዮ ነው ያለው። በጣም ብዙ ሰው ነው የሚያየው። እና መኪና ላይ ሆኖ እየዘፈነ አለ፣ ቤት ውስጥ እየዘፈነ እየጨፈረ አለ። እየሰማችሁኝ ነው? እና ማየት ማመን አቃተኝ። ሳየው በጣም ገረመኝ። ለካ ያ ልጅ የራሴው ዘበኛ ነው። ሰማችሁኝ? ግቢያችንን የሚጠብቅ ዘበኛ ነው። የኔኑን መኪና ነው ላዩ ላይ ቁጭ ብሎ ተቀርጾበት እየዘፈነበት ቲክቶክ የለቀቀው። ማታ ማታ ዘበኛ ነው፣ ቀን ቀን ደግሞ TikToker ነው። እግዜር ያሳያችሁ። ወስጄ ለባለቤት ያሳየዋት። ኧረ ምን ጉድ ነው ይሄ ልጅ ዘበኛ አይደለ እንዴ? እሷም ለማመን ከበዳት። አየችና ደነገጠች። አሁን እንደዛ ሸበላ መስሎ ዝንጥ ብሎ ሲያዩ ሴቶቹ አቤት ይሄ ልጅማ ይላሉ። ጥሩ ነው ዘበኝነት፣ ጥሩ ስራ ነው እኮ አይደል? ግን ማታ የሚሰሩት ሌላ፣ ቀን የሚሰሩት ሌላ። ሰው በውሸት ማንነቱ ነው እዛ ላይ የምታዩት። ትክክለኛ ራሱን እንደው የምታገኙት በጣም ጥቂት ሰዎች ናቸው። እዛ ላይ ቁጭ ብላችሁ ፈዛችሁ ጊዜያችሁን ታጠፋላችሁ። አጅሬ ደግሞ የእናንተን ህይወት ያጠፋል፣ ያባክናል።
እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይህንን ቻናል በተቻለ አቅም share፣ like እያደረግን እናግዝ እና አበርቱን። ሁላችሁም በተቻላችሁ አቅም ቢያንስ ሌላ ነገር እንኳን አይደለም share እና like እያደረጋችሁ ቪዲዮ ለብዙ ሰዎች እንዲደርስ እናድርግ። ብዙ ሰዎች እንዲማሩ እንዲለወጡ እናድርግ። ቻናሉንም ከፍ እናድርገው ለብዙ ሰዎች ተደራሽ እንዲሆን። ምክንያቱም እንደ እግዚአብሔር ፍቃድ ለወደፊት ብዙ ነገር የምንሰራባቸው ቻናሎች ይሆናሉና ስለዚህ ሁላችንም ኃላፊነታችንን ከኛ የሚጠበቀውን ነገር እናድርግ። እግዚአብሔር አምላካችን ሁላችንንም ያግዘን፣ ያበርታን፣ ይቆየን። አሜን።